የ17ኛው ጁዝ የመጨረሻው ግማሽ 22ኛ ሱረቱ አልሐጅ በመዲና የወረደች ናት። አያቶቿ 78 ናቸው።
بسم الله الرحمن الرحيم.
ቢስሚላህ ራህማን ራሂም። በአላህ ስም ፍጹም ሩህሩህ ፍጹም አዛኝ በሆነው።
يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم.
እናንት ሰዎች ሆይ፣ አላህ ያዘዘውን በመታዘዝ የከለከለውን በመታቀብ ጌታችሁን ፍሩ። በእርግጥ የዓለም ፍጻሜ ሰዓቷ ስትደርስ የምድር እንቅጥቃጤው በሁሉም አቅጣጫ ስለሚደረማመስ ከባድ ነገር ነው።
يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد.
የዓለም ፍጻሜ በምታዩበት ቀን ከማስደንገጡ የተነሳ ሁሉም አጥቢ እናት ማጥባቷን ዘንግታ የምታጠባውን ትረሳዋለች። ሁሉም ያረገዘች አካል እርግዝናዋን ታስወርዳለች። ሰዎችንም የሰከሩ ሆነው ታያቸዋለህ። በእርግጥ በአስካሪ መጠጥ ሰክረው አይደለም፣ ነገር ግን የአላህ ቅጣት ጥብቅ በመሆኑ ነው።
ومن الناس من يجادل في الله بغير علم ويتبع كل شيطان مريد.
ከሰዎች መካከል ያለ እውቀት ባላህ ችሎታ ላይ ሙታንን እንዴት ያስነሳል በማለት ተጠራጣሪ ሆነው በመከራከር ክህደት ውስጥ ገብተው የሁሉንም አመፀኛ ሰይጣን መንገድ ይከተላሉ።
كتب عليه أنه من تولاه فأنه يضله ويهديه إلى عذاب السعير.
በእርግጥ ከሰዎች መካከል እርሱ ሰይጣንን የተከተለ በእርግጥም እርሱ ሰይጣን ያጠመዋል። በእርግጥ ከሰዎች መካከል እርሱ ሰይጣንን የተከተለ በእርግጥም እርሱ ሰይጣን ያጠመዋል፣ ወደ ተቀጣጣይ እሳት ወደ ጀሃነም ይመራዋል። ይህንንም እውነታ አላህ በሰይጣን ላይ ጽፎበታል፣ ማለትም በአመፀኛነቱ ሰበብ ፈርዶበታል።
يا أيها الناس إن كنتم في ريب من البعث فإنا خلقناكم من تراب ثم من نطفة ثم من علقة ثم من مضغة مخلقة وغير مخلقة لنبين لكم ونقر في الأرحام ما نشاء إلى أجل مسمى ثم نخرجكم طفلا ثم لتبلغوا أشدكم ومنكم من يتوفى ومنكم من يرد إلى أرذل العمر لكي لا يعلم من بعد علم شيئا. وترى الأرض هامدة فإذا أنزلنا عليها الماء اهتزت وربت وأنبتت من كل زوج بهيج.
እናንት ሰዎች ሆይ፣ ከሞት በመቀስቀስ በእርግጥ በጥርጣሬ ውስጥ ከሆናችሁ በእርግጥ እኛ አላህ ከአፈር ፈጠርናችሁ፣ ከዚያም ከዘር ፈሳሽ፣ ከዚያም በማህፀን ላይ ደም የሆነ ተለጣፊ ሽል፣ ከዚያም ከሙዳ ከቁራጭ ስጋ፣ ከዚያም ጽንሱ ሂደቱን አሟልቶ የሚፈጠርና የጽንሱ ሂደት ተጨናፍጎ የማይፈጠር ይሆናል። አፈጣጠራችሁንም የምንዘረዝረው ችሎታችንን ልንገልጽላችሁ ሲሆን ጽንሱንም እንደምንፈልገው እስከ ተወሰነ ጊዜ ድረስ በማህፀን ውስጥ እናቆየዋለን። ከዚያም ተወልዳችሁ ጠንካሮች ለአቅመ አዳም እንድትደርሱ ጨቅላ ሆናችሁ ከማህፀን እናወጣችኋለን። ከእናንተም ውስጥ ከሕፃንነቱ በኋላ ቶሎ የሚሞት አለ። ከእናንተም ውስጥ ዕድሜው ረዝሞ ከእውቀቱ በኋላ ምንም የማያውቅ ሆኖ ወደ ጃጀ ዕድሜ የሚመለስ አለ። ምድርንም ምድረ በዳ ሆና ታያታለህ። በላዩም ላይ ውሃን ዝናብን በምናወርድበት ጊዜ በእጽዋት ትላወሳለች። ተክሎቿም ከፍ ብለው እጅብ ይላሉ። ማራኪ የሆኑ ከሁሉም አይነት ተክልንም ታበቅላለች።
ذلك بأن الله هو الحق وأنه يحيي الموتى وأنه على كل شيء قدير.
ይህም የተዘረዘሩት የፈጣሪ አላህ ችሎታዎች በእርግጥ እርሱ አላህ ብቸኛ ተመላኪ ሐቅ መሆኑን አመላካች መረጃዎች ሲሆኑ በእርግጥም እርሱ አላህ ሙትን ሕያው ያደርጋል። በእርግጥም እርሱ አላህ በሁሉም ነገር ላይ ቻይ ማለትም የችሎታ ባለቤት ነው።
وأن الساعة آتية لا ريب فيها وأن الله يبعث من في القبور.
በእርግጥ የዓለም ፍጻሜ ሰዓቷ ፍጹም ተከሳች መጪ ናት፣ ምንም ጥርጥር የለባትም። በእርግጥ አላህ በቀብር ውስጥ ያለን ሙት ሕያው አድርጎ ይቀሰቅሳል።
ومن الناس من يجادل في الله بغير علم ولا هدى ولا كتاب منير.
ከሰዎችም ውስጥ ከሃዲያን ፈጣሪ ወለደ፣ ተወለደ፣ ተገረፈ፣ ተሸነፈ፣ በስልጣኑና በተመላኪነቱ ሸሪክ አለው በማለት በአላህ ባህሪ ዙሪያ ያለ እውቀት፣ ያለ መመሪያም ሆነ ያለ አብሪ መጽሐፍ የሚከራከር አለ።
ثاني عطفه ليضل عن سبيل الله له في الدنيا خزي ونذيقه يوم القيامة عذاب الحريق.
ከሃዲው በጥመት ላይ ሆኖ አማኞችን በመናቅ አንገቱን በማዘመም እየተንቀባረረ ከአላህ መንገድ ሰዎችን የሚያጠም አለ። ለእንደነዚህ አይነቱ በምድር ዓለም ውርደት ሲኖረው የዓለም ፍጻሜ የቂያማ ቀንም በገሃነም እሳት አቃጣይ ቅጣትን እናቀምሰዋለን።
ذلك بما قدمت يداك وأن الله ليس بظلام للعبيد.
ለከሃዲውም ይህ በገሃነም እሳት መቀጣትህ እጆችህ ባስቀደሙት በምድር ዓለም በአላህ አምልኮ በማሻረክና የተለያዩ ወንጀሎችን በመስራትህ ሰበብ ሲሆን በእርግጥ አላህም ባሪያን ፍጡራኖችን በዳይ አይደለም።
ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين.
ከሰዎችም ወደ ክህደት ለመገልበጥ ተቃርቦ በቋፍ ላይ ሆኖ አላህን የሚገዛ አለ። ይህ ሰው መልካም ሲገጥመው በእምነቱ ይረጋጋል። ፈተና ሲገጥመው ከኢስላም ፊቱን አዙሮ ወደ ክህደት ይገባል። በዚህን ጊዜ የምድር ዓለሙንም ሆነ የመጨረሻውን ዓለም ሕይወት ከሰረ። ይህም ግልጽ የሆነ ኪሳራ ነው።
يدعو من دون الله ما لا يضره وما لا ينفعه ذلك هو الضلال البعيد.
ይህም በኪሳራ ውስጥ ያለን ሰው ከአላህ ሌላ የማይጠቅመውንም የማይጎዳውንም ጣዖት ያመልካል። እርሱም ከእውነት በጣም የራቀ ጥመት ነው።
يدعو لمن ضره أقرب من نفعه لبئس المولى ولبئس العشير.
ይህም በኪሳራ ውስጥ ያለ ሰው ከጥቅሙ ይልቅ ጉዳቱ የቀረበውን ጣዖት ያመልካል። የጣዖትም ረዳትነት ምንኛ ከፋ! የጣዖትም ወዳጅነት ምንኛ ከፋ!
إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار إن الله يفعل ما يريد.
በእርግጥ አላህ እነዚያ በአላህ ብቸኛ ተመላኪነቱና በመልእክተኛው ያመኑትንና መልካምንም የሰሩትን ከህንፃዎቿና ከዛፎቿ ከስሮቿ ወንዞች የሚፈሱባቸውን ገነቶች ያስገባል። በእርግጥ አላህ በችሎታው አማኞችን በመመንዳት በፍትሃዊነቱ ከሃዲያንን በመቅጣት የፈለገውን ያደርጋል።
من كان يظن أن لن ينصره الله في الدنيا والآخرة فليمدد بسبب إلى السماء ثم ليقطع فلينظر هل يذهبن كيده ما يغيظ.
አላህ በምድር ዓለሙም ሆነ በመጨረሻው ዓለም መልእክተኛውን አይረዳም ብሎ የሚጠራጠር ሰው የአላህን እርዳታ ለማቋረጥ ወደ ሰማይ ገመድን ይወጥር። ከዚያም በመልእክተኛው ላይ የሚያሴረውን ተንኮሉን፣ ትዕቢቱን የሚያስወግድለት መሆኑን ይመልከት። ይህ አጉል ሙከራ ይሳካለታልን? ፈጽሞ አይሳካለትም። ትዕቢቱንም አያበርድለትም። በተመሳሳይም ለመልእክተኛውም ሆነ ለኢስላም ከአላህ የሚመጣን እርዳታ ማስቆም አይችልም።
وكذلك أنزلناه آيات بينات وأن الله يهدي من يريد.
አላህ ዓለማቱን እንደፈጠረው እንደዚሁም መልእክቱ ግልጽ የሆነን ቁርአን አንቀጾችን አውርዷል። በእርግጥ አላህ የፈለገውን ወደ ቀጥተኛው መንገድ ይመራል።
إن الذين آمنوا والذين هادوا والصابئين والنصارى والمجوس والذين أشركوا إن الله يفصل بينهم يوم القيامة إن الله على كل شيء شهيد.
በእርግጥ እነዚያ በአላህ ብቸኛ ተመላኪነቱና በመልእክተኛው ያመኑት እነዚያም የሁድ የሆኑትና ከዋክብት አምላኪ ሳቢያኖች፣ መስቀል አምላኪ ነሳራዎች፣ እሳት አምላኪ መጁሶች፣ እነዚያም ጣዖታትን በማምለክ ያሻረኩ በጠቅላላውን በእርግጥ የቂያማ ቀን አላህ በመካከላቸው በሐቅ በመፍረድ ይለያል። አማኞችንም ገነት በማስገባት ከሃዲያንን ገሃነም ይከታል። በእርግጥ አላህ ጥሩም ይሁን መጥፎ የፍጥረታቱን ስራ ሁሉንም ነገር ተመልካች ነው። እንደየስራቸውም ይተሳሰባቸዋል።
ألم تر أن الله يسجد له من في السماوات ومن في الأرض والشمس والقمر والنجوم والجبال والشجر والدواب وكثير من الناس وكثير حق عليه العذاب ومن يهن الله فما له من مكرم إن الله يفعل ما يشاء.
አንተ ነቢይ ሆይ፣ በእርግጥ ለእርሱ ለአላህ በሰማያት ያሉ መላእክቶች፣ በምድር ያሉ ብዙ ፍጥረታት፣ ፀሐይ፣ ጨረቃ፣ ከዋክብት፣ ተራሮች፣ ዛፍና እንስሳት ከሰዎች ብዙዎቹ አማኞች እንደሚሰግዱለት አታይምን? ብዙዎቹም ከሃዲያን ላይ ቅጣት ተረጋገጠባቸው። አላህ የሚያዋርደው ሰው ምንም አክባሪ አይኖረውም። በእርግጥ አላህ በጥበቡ በፍጥረታቱ ላይ የፈለገውን ያደርጋል።
هذان خصمان اختصموا في ربهم فالذين كفروا قطعت لهم ثياب من نار يصب من فوق رؤوسهم الحميم.
እነዚህም የሁለት ማለትም የአማኞችና የሙሽሪኮች ወገን ተከራካሪዎች በጌታቸው ጉዳይ እኛ ነን ሐቀኛው በማለት ተከራከሩ። ለእነዚያም በአላህ ብቸኛ ተመላኪነትና በመልእክተኛው ለካዱት በገሃነም ከእሳት የሆነ ቀሚስ ይሰፋላቸዋል። በራሶቻቸውም ላይ የፈላ ውሃ ይደፋባቸዋል።
يصهر به ما في بطونهم والجلود.
በፈላው ውሃና በእሳቱም በሆዶቻቸው ያለው የሆድ ዕቃዎቻቸውና በቆዳዎቻቸው ያለው ጮማ ይቀልጡበታል።
ولهم مقامع من حديد.
ከሃዲያንም የሚቀጠቀጡበት በገሃነም ከብረት የሆነ መዶሻ አለላቸው።
كلما أرادوا أن يخرجوا منها من غم أعيدوا فيها وذوقوا عذاب الحريق.
የገሃነም ሰዎች ከጭንቀት የተነሳ ከእርሷ ከእሳቷ ሊወጡ በፈለጉ ቁጥር ዘባንያ በተባሉ በገሃነም ዘበኞች ተገፍትረው ወደ ገሃነም ወደ ውስጧ ይመለሳሉ። አቃጣዩንም ቅጣት ቅመሱ ይባላሉ።
إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير.
በእርግጥ አላህ እነዚያ ያመኑትን መልካሞችንም የሰሩትን ከስሮቻቸው ወንዞች የሚፈሱባቸው ገነቶች ያስገባቸዋል። በገነት በውስጧም ከወርቅና ከሉል በሆኑ አምባሮች ያጌጣሉ። በገነት በውስጧ ልብሶቻቸው ሐር ነው።
وهدوا إلى الطيب من القول وهدوا إلى صراط الحميد.
የገነት ሰዎች በምድር ዓለም እያሉ ከንግግር በጣም ጥሩ ወደ ሆነው አላህን ወደ ማወደስ ተግባር ተመርተዋል። በአላህም ዘንድ ወደ አመስጋኞች መንገድ ወደ ገነትም ተመርተዋል።
إن الذين كفروا ويصدون عن سبيل الله والمسجد الحرام الذي جعلناه للناس سواء العاكف فيه والباد ومن يرد فيه بإلحاد بظلم نذقه من عذاب أليم.
እነዚያ በአላህ ብቸኛ ተመላኪነትና በነቢዩ መሐመድ መልእክተኛነት የካዱ፣ ወደ አላህ መንገድ ወደ ኢስላም አማኞች እንዳይገቡ ያገዱ፣ ያንንም በውስጡ ነዋሪ የሆኑትንም ሆነ ከሩቅ ቦታ አላህን ለማምለክ ለሚመጡ ሰዎች የአምልኮ መብታቸውን እኩል ወዳደረግነው የሐረም መስጊድ በውስጡም ወደ መበደል በማዘንበል በአላህ አምልኮ ማጋራትንም ሆነ ሌሎችን ወንጀሎችን የሚፈልግ ሰው አሳማሚውን ቅጣት እናቀምሰዋለን።
وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والقائمين والركع السجود.
አንተ ነቢይ ሆይ፣ ለነቢዩ ኢብራሂም የቤቱን የሐረም መስጊድ እንዲገነባ ቦታውን ባመላከትነውና በውስጡም በአምልኮ በእኔ ምንም እንዳታጋራ፣ ቤቴንም ለሚዞሩት፣ ሰላትንም ለሚቆሙት፣ ለሚያጎነብሱትና መሬት ላይ በግንባራቸው ተደፍተው ለሚሰግዱ ቤቴን ከባዕድ አምልኮና ከቆሻሻ አጥራ በማለት ቃል ያስገባሁትን ክስተት ለሕዝቦችህ አውሳ።
وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق.
ለነቢዩ ኢብራሂምም ለሐጅ ሥነ ሥርዓት ሰዎችን ተጣራ። በሁሉም አይነት ሁኔታ እግረኛና በሸንቃጣ ግመሎች ጋላቢ ሆነው ይመጡልሃል። ሐጅም ለማድረግ ከሁሉም ሩቅ መንገድ ይመጣሉ አልነው።
ليشهدوا منافع لهم ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام فكلوا منها وأطعموا البائس الفقير.
ተጣሪዎችም በሐጅ ላይ የሚከሰቱት ለእነርሱ መጠቃቀሚያ የሚሆን ዱዓን፣ ኢስላማዊ እውቀት፣ ከፈጣሪ ምህረትንና ምንዳን አልፎም ሸቀጥ መሻሻጥን ለማግኘት ሲሆን ከከብት የእርድ እንስሳትን አላህ ሲሳዩ ስለሰጣችሁ በታወቁት ቀኖች ማለትም በዒድ አልአድሃና አያመት ተሽሪቅ በሚባሉት ሶስቱ ቀጣይ ቀኖች የአላህን ስም በተለየ መልኩ እንዲያወድሱ በስሙም እርዶችን እንዲባርኩ ሲሆን እናንተም ሐጃጆች ከሰዋችሁት እርድ ስጋውን ብሉለት፣ ችግር የጠናበትንም ድሃ መግቡ።
ثم ليقضوا تفثهم وليوفوا نذورهم وليطوفوا بالبيت العتيق.
ከዚያም ሐጁ እንዲጠናቀቅ በሰውነታቸው ላይ ያለውን ቆሻሻ በማጽዳት፣ ጸጉራቸውን በመላጨት ወይንም በማሳጠር፣ ጥፍራቸውን በመቁረጥ በአጠቃላይ እድፋቸውን ያስወግዱ። በውዴታ ቃል የገቡትን ስለታቸውንም ይሙሉ። በጥንታዊውም ቤት ካዕባን ይዙሩ ይጠውፉ።
ذلك ومن يعظم حرمات الله فهو خير له عند ربه. وأحلت لكم الأنعام إلا ما يتلى عليكم فاجتنبوا الرجس من الأوثان واجتنبوا قول الزور.
እነዚህም የአላህ ትእዛዝ አክብረው የአላህንም ትእዛዛት የሚያከብር ጌታው አላህ ዘንድ ለእርሱ የተሻለ ነው። በቁርአን ላይ እንደ ሙት እንስሳ ደም፣ የአሳማ ስጋ፣ የአላህ ስም ያልተወሳበት እርድ አይነት እርም መሆናቸውን የተወሳላችሁ ሲቀር ለእርድ እንደ ግመል፣ ላም፣ በግ፣ ፍየል የመሳሰሉት እንስሳት ለእናንተ ተፈቀደላችሁ። ከርካሹም ከጣዖት አምልኮ እራቁ። በአላህና በመልእክተኛው ስም ከመዋሸትም ሆነ ከሌላ የሐሰት ቃል እራቁ።
حنفاء لله غير مشركين به ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق.
በእሱም በአላህ በአምልኮ አሻራኪዎች ሳትሆኑ ለአላህ እርሱም ብቻ በማምለክ ታዛዥ ሁኑ። በአምልኮ በአላህ ላይ የሚያሻርክ ሰው ልክ ከሰማይ ላይ ወድቆ በራሪ እንደምትጨልፈው አይነት ቢጤ ነው፣ ወይንም በነፋስ ተንሳፎ ወደማይታወቅበት ሩቅ ቦታ እንደሚወረወር ቢጤ ነው።
ذلك ومن يعظم شعائر الله فإنها من تقوى القلوب.
እነዚያም አምልኮን ለአላህ ብቻ ማድረግ፣ ሽርክንም መራቅ፣ ሰላት መስገድ፣ ዘካት መስጠት፣ ሐጅ ማድረግ የመሳሰሉ ተግባራትን አላህ ራሱን ያስተዋወቀበት ምልክቶቹ ሲሆኑ አላህ ራሱን ያስተዋወቀበት ምልክቶቹን ትእዛዛቱን ማክበር በእርግጥ እርሱ ልቦች ለአላህ ያላቸው ፍራቻ ማረጋገጫ ነው።
لكم فيها منافع إلى أجل مسمى ثم محلها إلى البيت العتيق.
በሐጅ ወቅት ወደ መካ ሐረም ለመስዋዕትና ለምጽዋት የምትነዳዋ እንስሳ ላይ ወተቷን በማለብ በመጋለብ ዕቃ በመጫን እስከ ተወሰነ ጊዜ ድረስ ለእናንተ በእርሷ ላይ መጠቃቀሚያ አላችሁ። ከዚያም መታረጃዋ ወደ ጥንታዊ ቤት መካ ሐረም ላይ ነው።
ولكل أمة جعلنا منسكا ليذكروا اسم الله على ما رزقهم من بهيمة الأنعام فإلهكم إله واحد فله أسلموا وبشر المخبتين.
ለሁሉም አማኝ ሕዝብ አላህ ከሰጣቸው ሲሳይ በቤት እንስሳ የእርድ ከብቶች ላይ የአላህን ስም እንዲያወሱ የእርድ አምልኮአዊ ስነ ስርዓት አበጀንላቸው። በእርግጥ አምላካችሁ አንድ አምላክ አላህ ነው፣ ለእርሱም ታዘዙ። አንተ ነቢይ ሆይ ለአላህ የሚተናነሱትን በምድር ዓለሙም ሆነ በመጪው ዓለም መልካም እንደሚገጥማቸው አብስራቸው።
الذين إذا ذكر الله وجلت قلوبهم والصابرين على ما أصابهم والمقيم الصلاة ومما رزقناهم ينفقون.
እነዚያም ለአላህ የሚተናነሱት አላህ በተወሳ ጊዜ ለአላህ በሚገባው መልኩ አላመለክነውም በሚል ስሜት ተውጠው ልቦቻቸው ይሰጋሉ። በገጠማቸውም ፈተና ምንዳ በመከጀል ታጋሾች ይሆናሉ። ሰላትንም ስነ ስርዓቱን አሟልተው ይሰግዳሉ። ከሰጠናቸውም ሲሳይ ሳይሰስቱ ይለግሳሉ።
والبدن جعلناها لكم من شعائر الله لكم فيها خير فاذكروا اسم الله عليها صواف فإذا وجبت جنوبها فكلوا منها وأطعموا القانع والمعتر كذلك سخرناها لكم لعلكم تشكرون.
ግመሎችንም የአላህ ፈጣሪነት ጥበበኛነትና ኃያልነት ከሚታወቁበት ምልክቶቹ አደረግንላችሁ። ለእናንተም የእርድን ግመል ወደ አላህ ለመቃረብ መስዋዕት በማቅረብ ደሟን በማፍሰስ ስጋዋን በመብላት በመለገስ በእርሷ ውስጥ ብዙ መልካም ነገር አለላችሁ። ግመሏንም በቆመችበት ለማረድ የፊት የግራ እግሯ ታጥፎ ሲታሰር ቀሪዎቹ ሶስት እግሮቿ ቀጥ ብለው ሲሰለፉ በእርሷ ላይ ለማረድ ቢስሚላህ አላሁ አክበር በማለት የአላህን ስም አውሱ። ከታረደች በኋላ ነፍሷ ወጥቶ በጎኖቿ መሬት ላይ በወደቀች ጊዜ ከእርሷ ከስጋዋ ብሉ። የጠየቀ ለማኝንም የከጀለ ለማኝንም መግቡ። እንደዚሁም ታመሰግኑ ዘንድ ግመሏን አገራንላችሁ።
لن ينال الله لحومها ولا دماؤها ولكن يناله التقوى منكم كذلك سخرها لكم لتكبروا الله على ما هداكم وبشر المحسنين.
ግመሏን በማረድ ለአላህ ስጋዋም ሆነ ደሟ ምንም አይደርሰውም። ነገር ግን ከእናንተ ከአላህ በመታዘዝና ለእርሱ ያላችሁ ፍራቻ ይደርሰዋል። እንደዚሁም ለእናንተ ግመሏን አገራንላችሁ። ወደ ሐቅ ወደ ትክክለኛው እምነት ወደ ኢስላም ስለመራናችሁ በሰላት ጊዜ፣ በሐጅ ላይ፣ በኢዶች ቀናቶች አላሁ አክበር በማለት አላህን ልታተልቁ ይገባል። አንተ ነቢይ ሆይ አላህን ብቻ በማምለክ መልካም ሰሪዎችን በምድር ዓለምም ሆነ በመጪው ዓለም መልካም እንደሚገጥማቸው አብስራቸው።
إن الله يدافع عن الذين آمنوا إن الله لا يحب كل خوان كفور.
በእርግጥ አላህ እነዚያ ያመኑትን ከጠላቶቻቸው ተንኮልና ጥቃት ይከላከልላቸዋል። በእርግጥ አላህ ቃል ኪዳን የሚያፈርስ አታላይን፣ በአላህ ብቸኛ ተመላኪነትና በመልእክተኞች የማያምን ከሃዲን ሁሉ አይወድም።
أذن للذين يقاتلون بأنهم ظلموا وإن الله على نصرهم لقدير.
እነዚያ አማኞች የከሃዲያንን ግፍ በትዕግስት እንዲያሳልፉት የተሰጣቸው መመሪያ አብቅቶ እንዲጋደሉ ተፈቀደላቸው። በእርግጥ እነርሱ ተበድለዋልና። በእርግጥ አላህ አማኞችን በመርዳት ላይ ቻይ ነው።
الذين أخرجوا من ديارهم بغير حق إلا أن يقولوا ربنا الله ولولا دفع الله الناس بعضهم ببعض لهدمت صوامع وبيع وصلوات ومساجد يذكر فيها اسم الله كثيرا ولينصرن الله من ينصره إن الله لقوي عزيز.
እነዛ ጌታችን አላህ ብቻ ነው በማለታቸው ያለ ሐቅ ያለ አግባብ ከቀያቸው ተባረው ሰዎችን በከፊሉ ከፊሎችን በቅዱስ ጦርነት አላህ ባይከላከል ኖሮ በዘመናቸው ገዳማት፣ የነሳራ ቤተ ጸሎት፣ የአይሁድ መስገጃዎች እና በአሁኑ ዘመን የአላህ ስም በብዛት የሚወሳበት መስጊዶች በወደሙ ነበር። ባለፉት ዘመናትም ሆነ በአሁኑ ዘመን ትክክለኛውን የሃይማኖት መንገድ የሚረዳውን ሰው በእርግጥ አላህ ይረዳዋል። በእርግጥ አላህ ብርቱ ኃያል ነው።
الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ولله عاقبة الأمور.
በእርግጥ እነዚያ በምድር ዓለም በጠላቶቻቸው ላይ የበላይ እንዲሆኑ ስልጣናቸውን ያመቻቸንላቸው አማኞች ሰላትን ይሰግዳሉ፣ ዘካትንም ይሰጣሉ፣ አላህ ባዘዘው በመልካምም ያዛሉ፣ መጥፎንም ይከለክላሉ። የነገሮችም ሁሉ መጨረሻቸው ምንዳ የሚያስገኙትም ሆነ ቅጣት የሚያስከትሉትን ውሳኔው የአላህ ነው።
وإن يكذبوك فقد كذبت قبلهم قوم نوح وعاد وثمود.
አንተ መልእክተኛ ሆይ ህዝቦችህ ነቢይነትህን ቢያስተባብሉም በእርግጥ ከህዝቦች ከበስተፊታቸው የነበሩ የኑህ፣ የዓድ እና የሰሙድ ህዝቦች መልእክተኞቻቸውን አስተባብለዋል።
وقوم إبراهيم وقوم لوط.
የኢብራሂምም ህዝቦች የሉጥ ህዝቦች ነቢዮቻቸውን አስተባብለዋል።
وأصحاب مدين وكذب موسى فأمليت للكافرين ثم أخذتهم فكيف كان نكير.
የመድየን ህዝቦች ነቢያቸውን ሹዓይብን አስተባብለዋል። ነቢዩ ሙሳ በፈርዖንና በግብረ አበሮቹ ተስተባብለዋል። ለከሃዲያንም የክህደት፣ የትዕቢት፣ የበደል፣ የአምባገነንነት ጥግ እስኪደርሱ ድረስ ታግሻቸዋለሁ። ከዚያም ከባድ የሆነውን የቅጣት አያያዝ ያዝኳቸው። ለከሃዲያንም የነበረኝ ጥላቻ እንዴት የጠና ነበር።
فكأين من قرية أهلكناها وهي ظالمة فهي خاوية على عروشها وبئر معطلة وقصر مشيد.
ስንትና ስንት ከተሞች እነርሱ ህዝቦቿ በዳዮች በመሆናቸው አጠፋናቸው። የወደመችውም ከተማ ቤቶቿ በጣራዎቿ መሬት ላይ ተደፍታለች። የውሃ ጉድጓዱም ተትቷል፣ ህንፃውም ተገትሯል።
أفلم يسيروا في الأرض فتكون لهم قلوب يعقلون بها أو آذان يسمعون بها فإنها لا تعمى الأبصار ولكن تعمى القلوب التي في الصدور.
ኢስላምን አንቀበልም ያሉ አስተባባዮች የአመፀኞች ያወዳደቃቸውን ታሪክ ለመስማትና ምልክቶችንም ለማየት በምድር ላይ አይጓዙምን? ለእነርሱም ሐቅን የሚያስተውሉበት ልቦች ወይንም የሚያዳምጡበት ጆሮዎች አይኖሯቸውምን? ለነገሩ በእርግጥ ቁርአን መልእክተኛውን ኢስላምን አንቀበልም ያሉ ከሃዲያን እይታቸው አይደለም የታወረው፣ ነገር ግን ያቺ በደረቶቻቸው ውስጥ ያለችው ልቦቻቸው ነው የታወረችው።
ويستعجلونك بالعذاب ولن يخلف الله وعده وإن يوما عند ربك كألف سنة مما تعدون.
አንተ ነቢይ ሆይ፣ ከሃዲያን በምታስጠነቅቃቸው ቅጣት ያቻኩሉሃል። የሚቀጡበትንም ጊዜ ቀነቀጠሮውን አላህ ፈጽሞ አያዛንፈውም። በእርግጥ ጌታ አላህ ዘንድ የቂያማ ቀን ማለት ርዝመቱ እናንተ በምትቆጥሩት በምድረ ዓለም አቆጣጠር እንደ 1000 ዓመት ማለት ነው።
وكأي من قرية أمليت لها وهي ظالمة ثم أخذتها وإلي المصير.
ስንትና ስንት ከተሞችን እነርሱ ህዝቦቿ በዳዮች ሆነው ሳልቀጣቸው ጊዜ በመስጠት አዘገየኋቸው። ከዚያም በቅጣት ያዝኳቸው። ከሃዲያን በምድረ ዓለም ቢቀጡም ባይቀጡም ከሞት በኋላ መመለሻቸው ወደ እኔ ነው። እንደየሥራቸውም እንተሳሰባቸዋለን።
قل يا أيها الناس إنما أنا لكم نذير مبين.
አንተ ነቢይ ሆይ፣ ለህዝቦቹ እናንተ ሰዎች ሆይ፣ እኔ ከሃዲያንና ወንጀለኞችን ከአላህ ዘንድ ቅጣት እንዳይገጥማቸው አስጠንቃቂ ብቻ ነኝ በላቸው።
فالذين آمنوا وعملوا الصالحات لهم مغفرة ورزق كريم.
እነዚያ በአላህ ብቸኛ ተመላኪነትና በመልእክተኛው ያመኑ መልካሞችንም የሰሩ ለእነርሱ ከአላህ ዘንድ የሆነ ምህረትና የተከበረ ሲሳይ ገነት አላቸው።
والذين سعوا في آياتنا معاجزين أولئك أصحاب الجحيم.
እነዚያም በቁርአን አንቀጾቻችን ሰዎች እንዳይመሩ የሚጎተጉቱ ተንኮላቸውን ማክሸፍ ለአላህ የሚያቅቱ የሚመስላቸው እንደነዚህ አይነቶቹ የገሃነም እሳት ተጓዳኞች ናቸው።
وما أرسلنا من قبلك من رسول ولا نبي إلا إذا تمنى ألقى الشيطان في أمنيته فينسخ الله ما يلقي الشيطان ثم يحكم الله آياته والله عليم حكيم.
አንተ ነቢይ ሆይ፣ ካንተ በፊት ማንኛውም መልእክተኛ ሆነ ነቢይ አላክንም። የአላህን መልእክት ባነበበ ጊዜ ሰይጣን ለማሳሳት በመሃል ጣልቃ በመግባት በራሱ በሰይጣን ወይንም በመልእክተኛው አንደበት አጥማሚ ንብናቤ የሚወረውር ቢሆን እንጂ። አላህም ሰይጣን የሚወረውረውን አጥማሚ ቃል ይሰርዘዋል። ከዚያም አላህ የራሱን አንቀጾች ብቻ ያጸድቃል። አላህም አዋቂ ጥበበኛ ነው።
ليجعل ما يلقي الشيطان فتنة للذين في قلوبهم مرض والقاسية قلوبهم وإن الظالمين لفي شقاق بعيد.
ሰይጣንም የሚወረውረውን ቃል አላህ ለእነዚያ በልቦቻቸው ውስጥ የንፍቅና በሽታ ያለባቸውና ልቦቻቸው ለደረቁባቸው ፈተና ሊያደርግ ሲሆን፣ በእርግጥ ኢስላምን የሚቃወሙ ራሳቸውን በዳዮች አቋሞቻቸው ከእውነት በጣም በራቀ ልዩነት ውስጥ ናቸው።
وليعلم الذين أوتوا العلم أنه الحق من ربك فيؤمنوا به فتخبت له قلوبهم وإن الله لهادي الذين آمنوا إلى صراط مستقيم.
ቁርአንም ከሰይጣን ጣልቃ ገብነት የጸዳ ሆኖ በአላህ መጽደቁ እነዚያ ከአላህ ዘንድ እውቀት የተሰጣቸው በእርግጥ ቁርአኑ ከጌታ አላህ ዘንድ የወረደ መሆኑን እንዲያውቁ እንዲያምኑበትና ልቦቻቸውም በአላህ ተስፋና ፍራቻ መሃል ሆኖ እንዲረጋጉበት ሲሆን፣ በእርግጥም አላህ እነዚያ ያመኑትን ወደ ቀጥተኛ መንገድ ወደ ኢስላም መሪ ነው።
ولا يزال الذين كفروا في مرية منه حتى تأتيهم الساعة بغتة أو يأتيهم عذاب يوم عقيم.
እነዚያም የካዱት በእርሱ በቁርአኑ የዓለም ፍጻሜ ሰዓቷ በድንገት እስከምትመጣባቸው ድረስ ወይንም በዚያ ምንም መልካም በሌለበት መሃኑ የቂያማ ቀን ቅጣት እስከሚመጣባቸው ድረስ ከጥርጣሬ አይወገዱም።
الملك يومئذ لله يحكم بينهم فالذين آمنوا وعملوا الصالحات في جنات النعيم.
በዚያም በዓለም ፍጻሜ ቀን ንግስናውን ለአላህ ብቻ ነው የሚሆነው። በአማኞችና በከሃዲዎች በመካከላቸው ይፈረዳል። እነዚያም ያመኑትና መልካሞችንም የሰሩት በገነት ጸጋ ውስጥ ይሆናሉ።
والذين كفروا وكذبوا بآياتنا فأولئك لهم عذاب مهين.
እነዚያም በአላህ ብቸኛ ተመላኪነትና በመልእክተኛው የካዱ በአንቀጾቻችንም ያስተባበሉ እንደነዚህም አይነቶቹ በገሃነም አዋራጅ ቅጣት አለላቸው።
والذين هاجروا في سبيل الله ثم قتلوا أو ماتوا ليرزقنهم الله رزقا حسنا وإن الله لهو خير الرازقين.
እነዚያ በአላህ መንገድ ላይ ሁሉንም አይነት መስዋዕትነት ለመክፈል የተሰደዱ፣ ከዚያም በተቀደሰው ጂሃድ ጦርነት ላይ እያሉ በጠላት የተገደሉ ወይንም በሌላ ምክንያት የሞቱ፣ በእርግጥ አላህ ለእንደነዚህ አይነቶቹ ያማረውን ሲሳይ ይለግሳቸዋል። በእርግጥም እርሱ አላህ ከሁሉም ለጋሾች የተሻለ ነው።
ليدخلنهم مدخلا يرضونه وإن الله لعليم حليم.
በቂያማም ቀን በእርግጥ የሚወዱት የገነት መግቢያ ያስገባቸዋል። በእርግጥም አላህ ሁሉንም ውጥንና ክስተት አዋቂ ታጋሽ ነው።
ذلك ومن عاقب بمثل ما عوقب به ثم بغي عليه لينصرنه الله إن الله لعفو غفور.
ከላይ የተጠቀሰው መልእክት ይህንን ይመስላል። ሌላው በተበደለው ልክ በተመሳሳዩ የበደለ ሰው ከዚያም ሐቁን ስላስመለሰ ድንበር የተጣሰበት በእርግጥ አላህ ይረዳዋል። አላህም ይቅር ባይና መሐሪ ነው።
ذلك بأن الله يولج الليل في النهار ويولج النهار في الليل وأن الله سميع بصير.
ይህም አላህ ሕጎቹን መደንገጉ ኃያል ፈጣሪ ጌታ በመሆኑ ሲሆን በእርግጥ አላህ ሌሊቱን በቀን ውስጥ ያስገባል፣ ቀኑንም በሌሊቱ ውስጥ ያስገባል። ማለትም ቀኑ ብቅ ሲል ሌሊቱ ይጠፋል፣ ሌሊቱም ብቅ ሲል ቀኑ ይጠፋል። ቀኑም ሲረዝም ሌሊቱ ያጥራል፣ ሌሊቱም ሲረዝም ቀኑ ያጥራል። በእርግጥ አላህ ንግግሮችን ሁሉ ሰሚ፣ ክስተታትን ሁሉ ተመልካች ነው።
ذلك بأن الله هو الحق وأن ما يدعون من دونه هو الباطل وأن الله هو العلي الكبير.
ይህም ፍጡራንን አላህን ብቻ እንዲያመልኩ መታዘዛቸው በእርግጥ እርሱ አላህ ብቸኛውን መመለክ የሚገባው ሐቅ ሲሆን በእርግጥም ከእርሱ ከአላህ ሌላ የሚጠራ የሚመለክ እርሱ ሐሰት ነው። በእርግጥ እርሱ አላህ በሁሉም ነገር ላይ ከፍጡራኑ የበላይ ትልቅ ነው።
ألم تر أن الله أنزل من السماء ماء فتصبح الأرض مخضرة إن الله لطيف خبير.
አንተ ነቢይ ሆይ አታይምን? በእርግጥ አላህ ከሰማይ ውሃን አወረደ፣ ምድርም አረንጓዴ ትሆናለች። በእርግጥ አላህ ሩህሩህ ፍጡራኑንም የሚጠቅማቸውንና የሚጎዳቸውን ነገር ውስጥ አዋቂ ነው።
له ما في السماوات وما في الأرض وإن الله لهو الغني الحميد.
ለእርሱም ለአላህ በሰማያት ውስጥና በምድር ውስጥ ፍጡራኑን የማዘዝ የመቆጣጠር፣ እንዲያመልኩት የማድረግ ሙሉ ስልጣን አለው። በእርግጥ እርሱ አላህ ፍጹም ባለጸጋ፣ በሰማይም ሆነ በምድር በፍጡራኑ ዘንድ ተመስጋኝ ነው።
ألم تر أن الله سخر لكم ما في الأرض والفلك تجري في البحر بأمره ويمسك السماء أن تقع على الأرض إلا بإذنه إن الله بالناس لرءوف رحيم.
አንተ ነቢይ ሆይ አታይምን? በእርግጥ አላህ በምድር ላይ ማዕድንን፣ ተክልን፣ እንስሳን በመፍጠር ለእናንተ ለሰው ልጆች አገራላችሁ። መርከብም በባህር ላይ በትእዛዙ ትሮጣለች፣ ሰማይም በምድር ላይ እንዳይወድቅ በፍቃዱ ይይዘዋል። በእርግጥ አላህ በሰዎች ላይ ሩህሩህ አዛኝ ነው።
وهو الذي أحياكم ثم يميتكم ثم يحييكم إن الإنسان لكفور.
ያ እርሱ አላህ ሕያው አደረጋችሁ፣ ከዚያ ሙት ያደርጋችኋል፣ ከዚያም እንደየሥራችሁ ሊተሳሰባችሁ ከቀብር በማስነሳት ሕያው ያደርጋችኋል። በእርግጥ የሰው ልጅ ግን አላህ የጠበቀው ሲቀር አብዛኛው በአላህ ብቸኛ ተመላኪነትና ሙታንን በመቀስቀስ ችሎታው በመጠራጠር ከሃዲ ነው።
لكل أمة جعلنا منسكا هم ناسكوه فلا ينازعنك في الأمر وادع إلى ربك إنك لعلى هدى مستقيم.
ለሁሉም ላለፉትም ሆነ ለአሁኑ ህዝቦች የአምልኮ ስርዓትን አደረግንላቸው። እነርሱም ህዝቦቹ የአምልኮ ስርዓቱን አከናዋኝ ነበሩ። አንተ ነቢይ ሆይ ከሃዲያን ግልጽ በሆነ ጉዳይ ላይ አይከራከሩ፣ የክርክር በር አትክፈትላቸው። ወደ ጌታ አላህ ብቸኛ ተመላኪነት ተጣራ። በእርግጥ አንተ በቀጥተኛው መንገድ በኢስላም ምሪት ላይ ነው ያለኸው።
وإن جادلوك فقل الله أعلم بما تعملون.
አንተ ነቢይ ሆይ ከሃዲያን በምትፈልገው ጉዳይ በትዕቢተኝነት የሚሞግቱህ ከሆነ በምትሰሩት ሥራ አላህ ከሁሉም በላይ አዋቂ ነው በላቸው።
الله يحكم بينكم يوم القيامة فيما كنتم فيه تختلفون.
አላህም በሙስሊሞችና በከሃዲያን በመካከላቸው በሃይማኖት ትለያዩበት በነበረው ጉዳይ የቂያማ ቀን ይፈርዳል።
ألم تعلم أن الله يعلم ما في السماء والأرض إن ذلك في كتاب إن ذلك على الله يسير.
አንተ ነቢይ ሆይ አላህ በእርግጥ በሰማይና በምድር ያለውን ፍጥረታት በጠቅላላ እንደሚያውቅ አታውቅምን? በእርግጥ ያም የፍጥረታቱ ሁኔታ በጥብቁ ሰሌዳ መጽሐፍ ላይ ሰፍሯል። በእርግጥ ይህንን ማድረግ አላህ ዘንድ ገር ነው።
ويعبدون من دون الله ما لم ينزل به سلطانا وما ليس لهم به علم وما للظالمين من نصير.
ከሃዲያን ምንም እውቀት በሌላቸው ነገር አላህ ምንም ማስረጃ ያላወረደበትን መመሪያ በመከተል ከአላህ ሌላ የሆነን አካል ይገዛሉ። ከሞት በኋላ ባለው ሕይወት ራሳቸውን በዳዮች ከሃዲያን ከገሃነም ቅጣት የሚያድናቸው ምንም ረዳት የላቸው።
وإذا تتلى عليهم آياتنا بينات تعرف في وجوه الذين كفروا المنكر يكادون يسطون بالذين يتلون عليهم آياتنا قل أفأنبئكم بشر من ذلكم النار وعدها الله الذين كفروا وبئس المصير.
በእነርሱም ላይ ግልጽ የሆነ የቁርአን አንቀጾቻችን በሚነበብላቸው ጊዜ እነዛ ከሃዲያን በፊቶቻቸው ላይ የጥላቻ ስሜት እንዳለባቸው ታውቃለህ። በእነዚያም ግልጽ የሆነውን የቁርአን አንቀጾቻችንን በሚያነቡላቸው አማኞች ላይ ሊያጠቋቸው ይቃረባሉ። አንተ ነቢይ ሆይ፣ ለከሃዲያን ከዚያ ከተከፋችሁበት የፈጣሪ ቃል የበለጠ የሚያስከፋ ክስተት ልንገራችሁን በላቸው። እርሷም አላህ የቀጠራት የገሃነም እሳት ስትሆን መመለሻነቷ ምንኛ ከፋ።
يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب.
እናንት ባዕድ አምላኪያን ሰዎች ሆይ፣ በባዕድ አምልኮ ዙሪያ የተሰጠውን ምሳሌ አድምጡት። እነዚያ ካላህ ሌላ ለመንፈሳዊ እርዳታ የምትጠሯቸው ጣዖታት ቢሰባሰቡለትም ዝንብን መፍጠር አይችሉም። ዝንቡም አንድም ነገር ቢነጥቃቸው ከእርሱ ከዝንቡ ነጠቃ መትረፍ አይችሉም። ለማኙም ጣዖት አምላኪ፣ ተለማኙም ጣዖት ደከሙ።
ما قدروا الله حق قدره إن الله لقوي عزيز.
በአላህ አምልኮ የሚያጋሩ ሙሽሪኮች ለአላህ የሚገባውን ትክክለኛውን ክብር አላከበሩትም። በእርግጥ አላህ በማንም የማይሸነፍ ብርቱ ኃያል ነው።
الله يصطفي من الملائكة رسلا ومن الناس إن الله سميع بصير.
አላህ ከመላእክቶችና ከሰዎች መልእክተኛን ይመርጣል። በእርግጥ አላህ ድምፆችን ሁሉ ሰሚ፣ ክስተቶችን ሁሉ ተመልካች ነው።
يعلم ما بين أيديهم وما خلفهم وإلى الله ترجع الأمور.
አላህም መልአኮችና የሰው መልእክተኞች ሳይፈጠሩ ከበስተፊታቸውና ከፍጻሜያቸውም በኋላ ከበስተኋላቸው የነበረውንና የሚኖረውን ነገር ዓለሙን ሁሉ ያውቃል። የሁሉም ነገር ክስተት ጅማሬውም ሆነ ፍጻሜው ወደ አላህ ነው የሚመለሰው።
يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون.
እናንት በአላህ ብቸኛ ተመላኪነቱና በመልእክተኛው ያመናችሁ ሆይ፣ ገነት ለመግባትና ከገሃነም እሳት ትድኑ ዘንድ በሰላታችሁ ለአላህ ብቻ አጎንብሱ፣ በግንባራችሁ በመደፋት ስገዱ። ጌታችሁንም አላህ ብቻ ተገዙት፣ መልካምንም ስሩ።
وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين من قبل وفي هذا ليكون الرسول شهيدا عليكم وتكونوا شهداء على الناس. فأقيموا الصلاة وآتوا الزكاة واعتصموا بالله هو مولاكم فنعم المولى ونعم النصير.
በአላህ መንገድ ላይ ትእዛዙን በመፈጸም ሰዎችንም ወደ ኢስላም በመጣራት በጉልበታችሁና በገንዘቦቻችሁ ትክክለኛውን ትግል ታገሉ። እርሱም አላህ ይህንን የእስላም ሃይማኖት እንድትሸከሙት መረጣችሁ። በሃይማኖቱም አተገባበር ላይ ገራገር እንጂ ቸጋራ ትእዛዝን አላደረገባችሁም። ይህም ኢስላም የአባታችሁ የነቢዩ ኢብራሂም ጎዳና ሲሆን እርሱም ነቢዩ ኢብራሂም ነው በበፊት ከሰማይ በወረዱ መጽሐፍቶች ሙስሊሞች ብሎ የሰየማችሁ። በዚህ በቁርአኑ ላይ መልእክተኛው ነቢዩ መሐመድ መልእክቱን እንዳስተላለፈላችሁ በእናንተ ላይ ምስክር ሲሆን እናንተ ሙስሊሞች ነቢያት ሁሉም ለህዝቦቻቸው መልእክታቸውን እንዳስተላለፉ በሰዎች ላይ ምስካሪ ናችሁ። ኢስላምንም አጥብቃችሁ በመያዝ ሰላትን ወቅቱንና ስርዓቱን ጠብቃችሁ በአግባቡ ስገዱ። በገንዘቦቻችሁም ላይ የግዴታውን ምጽዋት ዘካትን ስጡ። በአላህም ተመኩ፣ እርሱም ጠባቂያችሁ ነው። አላህም ምንኛ ያማረ ጠባቂና ምንኛ ያማረ ረዳት ነው። በአላህ እርዳታ የሱረቱ አልሐጅ የቁርአንና የፍቹ ትርጉም በዚህ ይጠናቀቃል። አላህ ምስጋና ይገባው።